ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲሶች 25ኛው ሐዲስ እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባሩት ሐዲስ የአላህ መልእክተኛ እንዲህ ይላሉ፣ الله أشد فرحا፣ አላህ ስብሓነሁ ወተዓላ በጣም ከምንም በላይ ይደሰታል። بتوبة أحدكم፣ አንዳችሁ ተጸጽታችሁ ስትመለሱ፣ من أحدكم፣ ከአንዳችሁ የበለጠ ይደሰታል። بضالته፣ የጠፋችበትን ነገር إذا وجدها፣ ሲያገኛት ከሚደሰተው የበለጠ ተውብታችሁ ወደ አላህ ስትመለሱ አላህ እጅግ ይደሰታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ ሙስሊም፣ ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ የምንማረው ትምህርት ብዙ ትምህርቶች አሉት። አንደኛው አላህ ስብሓነሁ ወተዓላ የመደሰት ባህሪ ያለው መሆኑን ይገልጽልናል። ግን የአላህ ስብሓነሁ ወተዓላ የመደሰት ባህሪ ደግሞ ከማንም መደሰት ጋር የሚመሳሰል አይደለም። ለሱ በሚገባው መልክ ነው። እና አላህ ስብሓነሁ ወተዓላ ደግሞ የሚደሰተው በተውበት ነው። ወንድሞች እህቶች፣ ጥፋተኞች ነን እንበልና ተውበት እናብዛ። ብዙ ሰዎች ተውበት የማያደርጉበት ምክንያት ራሳቸውን ስለሚያስኮፍሱ ነው። እኔ ሳሊሕ ነኝ፣ እኔ ዓሊም ነኝ፣ እኔ ወልይ ነኝ፣ እኔ ሰለፍይ ነኝ፣ እኔ አህለ ሱና ወልጀማዓ ነኝ፣ እኔ አህለ ተውሒድ ነኝ፣ እኔ ዳዒ ነኝ፣ እኔ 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 ብሎ ራሳቸውን ስለሚክቡ የተውበት በር በራሳቸው ላይ ይዘጋሉ። የእስትግፋርን በር በራሳቸው ላይ ይዘጋሉ። ይህ ደግሞ ራስን መካብ በራሱ ተውበት የሚያስፈልገው ድርጊት ነው ወይም ሐሳብ ነው። ለምን አላህ በቁርአን ይላል፣ ولا تزكوا أنفسكم هو أعلم بمن اتقى። ራሳችሁን ከፍ ከፍ አታድርጉ፣ አታጥራሩ። ማነው ንጹህ፣ ማነው ፈሪህ አላህ? አላህ ብቻ ነው የሚያውቀው ይላል አላህ ስብሓነሁ ወተዓላ። ወንድሞች እህቶች፣ ምንም ያህል የከበደ ወንጀል ብንሰራ እንኳን አላህ መሐሪ ጌታ ነው። ተስፋ አንቁረጥ። ተስፋ መቁረጥ የለብንም። አላህ ይህንስ ወንጀል አላህ አይምረኝም፣ በቀል ሊቀጣኝ ነው ብለን ተስፋ በመቁረጥ በወንጀል ላይ ወንጀልን መደረብ የለብንም። አላህ የግፊሩ ዙኑበ ጀሚዓ፣ ወንጀል የተባለን በሙሉ የሚምር ጌታ ነውና ተውበትን እናብዛ፣ እስትግፋር እናብዛ። ወንጀል የሚሰራም ሰው ስናይ ተስፋ እናስቆረጥ። እረ አንተስ አዑዙ ቢላህ ማለት የለብንም። ሒጃቧን የለቀቀች እብጥ ፍንድት ብላ የምትሄድ እህታችን ብናገኛት እቺ ሸይጣን ነች ብለን አይደለም ማባረር ማግለል ያለብን። ተውበት አድርጊ፣ ተመለሺ ወደ አላህ ብለን የተውበትን በር ነው ልናሳያት የሚገባው። ሽርክን የሚሰራ፣ ኩፍርን የሚሰራ፣ ብድዓን የሚሰራ፣ ኸምር የሚጠጣ፣ ዝሙት የሚፈጽም፣ የሚሰርቅ፣ ማንኛውም ወንጀል የሚሰራ ሰው ከወንድም ከሴትም ከዘመድም ከባዳም ቢገጥመን የተውበትን በር ነው እንጂ ልናሳየው የሚገባው የማግለል፣ የማራቅ፣ የማኩረፍ፣ የመዝጋት ነገር አይደለም ከኛ የሚጠበቀው። ለራሳችንም የተውበትን በር ክፍት እናድርግ፣ ለአላህም ባሪያዎች የተውበትን በር ክፍት እናድርግላቸው። አላህ ስብሓነሁ ወተዓላ ተውብተን ስንመለስ እጅግ ይደሰታል ማለት ምንድን ነው የሚያሳየው? እልህ የለበትም ነው። አላህ እንደ ሰው አይደለም፣ እልህኛ አይደለም። አንድ አባባል አለ በሰውኛ ቋንቋ፣ የወጋ ቢረሳ የተወጋ አይረሳ የሚባል ነገር አለ። ይህ ምን ሰውኛ ነው? አዎ ሰው ቂመኛ ነው፣ እልህኛ ነው፣ ላይረሳ ይችላል። አላህ ግን እተዋለሁ ብሏል። በደስታም ነው የሚተውም ጭምር። ስለዚህ ተውበት እናብዛ፣ ወደ አላህ እንመለስ። ረሱላችን ሰለላሁ ዐለይሂ ወሰለም በቀን ከ70 ጊዜ በላይ ተውበት ያደርጉ ነበረ። እስኪ እኛም ተውበት እናብዛ ላለው አስተግፊሩላህ ነስተግፊሩላህ ወነቱቡ ኢለይህ። አላህ ወንጀላችን ይማረን፣ አውፍ ይበለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።